ባሳለፍነው ክፍል 4 ፊሊፕ ሁለት ኤሪካና ጌል የተባሉ ሴቶችን አገኘ። ሴቶቹም ሌሎችን ሰዎች ካወክ ንገረን ሲሉ ነገሩት። ፊሊፕ ግን ማንንም እንደማያውቅ ነግሮ ሸመጠጠ። ምሽት ላይ ግን ሁሉም በመኪና ተገናኝቶ ፊሊፕ ተዋርዶ አይተናል። በውሸቱና እሱ የሚያደርገው ነገር በጣም ምርር ያላት ካሮልም የፍቺ ወረቀት ይዛለት ሄዳ ፊሊፕ ጋር ተፋታ ነበረ። በመፋታቱም ፊሊፕ በጣም ተደስቶ ነበረ። በፍቻቸው ማግስትም ጌል መታ ከእሱ ጋር አሪፍ ጊዜ ማሳለፍ እንደምትፈልግ ነገረችው። የሰማውን ማመን ያቃተው ፊሊፕን በደስታ ገለጸላት። በስተመጨረሻም ቶድ ሜሊሳን አፈቅርሻለሁ ሲል ለመጀመሪያ ጊዜ ነገራት። ሜሊሳ ግን አመሰግናለሁ ብቻ ብላ ቶድን ልቡን ሰበረችው። ቶድን በአባባሏ በጣም እየተናደደ እያሳየን ክፍል 4 ተጠናቋል። ክቡራን አድማጮቻችን ዛሬ The Last Man on Earth የተሰኘውን ፊልም ክፍል 5 ይዘንላችሁ መጥተናል። ከተመቻችሁ ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ፊሊፕ ጌል ማታ 3 ሰዓት መጣለሁ ስላለችው እየተደሰተ ያሳየናል። ወዲያው በደቂቃዎች ልዩነት ኤሪካ ትመጣለች። እሷም ከሱ ጋር አሪፍ ጊዜ ማሳለፍ እንደምትፈልግ ነገረችው። እሱም ነገሮቹ ባሰበበት መንገድ በመሄዳቸው በጣም ተደሰተ። ከኤሪካ ጋርም አሪፍ game ተጫውተው ለመዝናናት ያስባሉ። ኤሪካንም 5 ሰዓት ላይ ይቀጥራታል። እሱም የሚያስፈልገውን እቃዎች ሊገዛ ወደ ከተማ እየሄደ ሳለ መንገድ ላይ ቶድን ያገኘዋል። ቶድም ምን ሆነ ነው ብሎ ፊሊፕ ሲጠይቀው እያዘነ ቶድ እንዲህ ብሎ ይነግረው ጀመረ። ትላንትና ሜሊሳን አፈቅርሻለሁ ብዬ ነገርኳት፣ እሷ ግን አመሰግናለሁ ብቻ ብላ ልቤን ሰበረችው ብሎ ለፊሊፕ ነገረው። ፊሊፕ ይህን ሲሰማ በጣም ተደሰተ። ግን ምንም እንዳልመሰለው አስመስሎ ምናልባት አንድ ቀን እወድሃለሁ ትልክ ይሆናል፣ ምክንያቱም እዚህ ከተማ ከኔና ከአንተ ውጪ ሌላ ወንድ የለም ሲል ለቶድ ይነግረዋል። ቶድም ወዲያው እኔ እኮ እዚህ ከተማ የመጣሁት አንተ የጻፍከውን ተመልክቼ ነው፣ ምናልባት ወደፊት በጣም ብዙ ሰዎች አንተ የጻፍከውን ታፔላ ተመልክተው ይመጣሉ ሲል ለፊሊፕ ነገረው። ፊሊፕ ይህን ሲሰማ እውነታው ተገለጠለት። በጣም ብዙ ወንዶች ቢመጡም ጌልና ኤሪካ ትተውኝ ይሄዳሉ ብሎ ያስባል። ፈጠን ብሎም ሄዶ የጻፈውን ለማጥፋት ወሰነ። ቶድንም ትቶት እየተቻኮለ ከዛ አካባቢ ላይ ይሄዳል። እዛም የከተማው ትልቁ ታፔላ በመንሰላል ወጥቶ የማይሆን ጽሑፍ ይጽፍበት ጀመረ። በዚህኛው ጊዜ ወደ ሌላ ከተማም እየሄደ የሚገልጽ ጽሑፍ ነበር የጻፈው። ሰዎች ሲመጡም አያገኙኝም ብሎ መደሳሰት ይጀምራል። ወዲያውም በሚያሳዝን ሁኔታ መንሰላሉ ይወድቃል። ፊሊፕ እዛው ላይ ተንጠልጥሎ ቀረ። እሱም በቀጠሯቸው መሰረት ኤሪካን ሊያገኛት አንድ ሰዓታት ብቻ ነበር የቀሩት። በዚህም በጣም እየተበሳጨ ለመዝለልም በጣም ርቆበት መበሳጨት ጀምሯል። በሌላ በኩል ጌል ከቀጠሯቸው ቀደም ብላ መጠጥ ይዛ የፊሊፕ ቤት ትሄዳለች። ፊሊፕንም መላ ክፍሎች ውስጥ ፈለገችው። እሷም ፊሊፕን ስታጣው ምናልባት ድብብቆሽ ይሆናል ብላ ይመጣል ብላም አልጋው ላይ ተኝታ ልትጠብቀው ወሰነች። ወዲያውም በሚያሳዝን ሁኔታ ከ2 ሰዓታት በኋላ ኤሪካን በቀጠሯቸው መሰረት የፊሊፕ ቤት ትመጣለች። ለጌልም ምን እንደምትሰራ መጠየቅ ይጀምራሉ። ሁለቱንም ፊሊፕ እንደቀጠራቸው ሲሰሙ በጣም ተበሳጩ። በሌላ በኩል ቶድ እንደለመደው ለሜሊሳ ምግብ እየሰራላት ነው። በዚህኛው ሰዓት ግን የልብ ቅርጽ አይነት መልክ አልነበረውም። ሜሊሳም ከትላንትና ጀምሮ ጸባዩ መለዋወጡ ገብቷታል። ምን ሆኖም እንደሆነ ቶድን ጠየቀችው። እሷም እኔም አፈቅርሃለሁ ማለት ከብዶኝ አይደለም፣ ግን እዛ ደረጃም አልደረስንም ስትል ለቶድ ነገረችው። ቶድም እንዳልተናደደ ምንም እንዳላስመሰለ አስመሰለ። በሌላ በኩል ፊሊፕ እዛ ላይ ፀሐይ ያቃጠለው ነው። ብረት ላይ ስለሆነ የቆመው በጣም ግራ ገብቶታል። ፊሊፕም ሱሪውን አውልቆ አንድ ብረት ላይ አንጠለጠለው። ለሰዓታት ያህልም ጥላ ለማግኘት ነበር ሀሳቡ። ሱሪውን ግን በሚያሳዝን ሁኔታ ንፋስ ይዞበት ይሄዳል። ፊሊፕ አሁን ራቁቱን ይቀራል። እሱም ቲሸርቱን አውልቆ ጥላ ሊፈጥርበት አሰበ። ብረቱ ግን ከስር እያቃጠለው ፊሊፕን በጣም ማስጮህ ጀምሯል። በሌላ በኩል የፊሊፕ ቤት ካሮል ትመጣለች። እሷም ጌልና ኤሪካን የፊሊፕ መኝታ ቤት ተመለከተቻቸው። ካሮልም ከፊሊፕ ጋር ግንኙነታችሁ እንዴት እየሄደላችሁ ነው ስትል ጠየቀቻቸው። ሴቶቹ ግን ፊሊፕን እንዳላዩት ነገሯት። ካሮልም ፊሊፕ ካልሞተ በስተቀር መቼስ ከእናንተ ጋር ይህን የመሰለ እድሉን አያሳልፍም ስትል ነገረቻቸው። ወዲያው ፊሊፕ በአንድ መኪና ተጭኖ ወደዛ ከተማ መምጣት ይጀምራል። አመሻሹ ላይም ካሮል እስካሁን ፊሊፕ ስላልተመለሰ በጣም ይጨንቃታል። የመንደሩን ሰው ሁሉ ሰብስባም ፊሊፕን መፈለግ አለብን ብላ እየነገረቻቸው ነው። ወዲያው አንድ መኪና ፊት ለፊታቸው ይቆማል። ከመኪና ውስጥም አንድ ሰው ፊሊፕን ይዞት ይወጣል። ወዲያውም ሁሉም ሴቶች እሱን መመልከት ጀመሩ። ሜሊሳ እንኳን ቶድን ረስተው እሱን መመልከቷን ቀጥላለች። ካሮል እንኳን በሰውየው ውበት ተደምማለች። ወዲያው ሰውየው ራሱን ማስተዋወቅ ይጀምራል። ስሙም ፊሊፕ ሚለር እንደሚባል ነገራቸው። ከፊሊፕ ጋር አንድ አይነት ስም ነበር ያላቸው። እሱም ወታደር እንደነበር ይነግራቸዋል። ሁሉም በወሬው መደመም ጀምረዋል። ሜሊሳም ቶድን ረስተው ከሱ ጋር አሪፍ ቅርርብነት እየፈጠረች ነው። በስራዋ በጣም የቀናው ቶድም ፍቅረኛዬ ናት ብሎ ሜሊሳን አቅፎ ያስተዋውቀዋል። ሜሊሳም ወዲያው ተበሳጨች። ወዲያውም አዲሱ ፊሊፕ እኔ እኮ ወደ ሌላ ከተማ ሄጄ ነበረ፣ ታፔላው ላይ ያለው ጽሑፍ ተሰርዟል ሲል ነገራቸው። ሰዎቹም ወዲያው ይሄ የዛኛው ፊሊፕ ስራ እንደሆነ ወዲያው ይገባቸዋል። ምን አይነት ሆኖ እያሉም እሱን መውቀስ ጀምረዋል። ወዲያውም እንተኛ መሽቷል ተባብለው ወደየቤታቸው ይገባሉ። ወዲያውም ቶድ ሜሊሳን አዲሱን ፊሊፕ ወደሽዋል እንዴ ሲል ይጠይቃታል። ሜሊሳ ግን ካንተ ውጪ ማንንም አልወድም ብላ ነገረችው። ቶድም ይሄን ሲሰማ ትንሽ ተረጋጋ። አመሻሹ ላይ አሮጌው ፊሊፕ ወደ ጌል ቤት ያቀናል። እሱም ቀን የነበረንን ቀጠሮ አሁን እናድርገው ሲል ነገራት። እሷ ግን አዲሱን ሰው በጣም ወዳው ስለነበር ልተኛ ነው ሂድልኝ ብላ ነገረችው። ፊሊፕም በመስኮት ሲመለከት ከአዲሱ ሰው ጋር ሴቶቹ ቁጭ ብለው መጠጥ ሲጠጡ ተመለከተ። በጣም ተናዶም እሱን ለመበቀል ያስባል። በነጋታውም ቤት ውስጥ ሁሉንም ሰዎች ሰበሰባቸው። ለሁሉም ከዚህ በኋላ እኔ እኮ ፕሬዝዳንት ነኝ ሲል ይነግራቸዋል። አሮጌው ፊሊፕም ወዲያው እንዲህ ብሎ ይነግረው ጀመረ። እንግዲህ መብራት እንኳን እስካሁን እዚህ ከተማ ውስጥ የለም። ይሄን ካልሰራ ምን አባ ነው ፕሬዝዳንት ሆነ የምትሰራው ሲል ፊሊፕን ይጠይቀዋል። ሰው ሁሉም በአዲሱ ፊሊፕ ሀሳብ ይስማማል። አዲሱ ፊሊፕም ሌላ ስም የለህም እንዴ ሲል ጠየቁት። እሱም ሌላ ስም እንደሌላቸው ነገራቸው። በዚህ ሰዓት ሌላ ስም ለዚህኛው ፊሊፕ ያወጡለታል። ስሙንም ቴንዲ ይሉታል። ፊሊፕም ወዲያው ይሄን ስም የሚወስደው game ኡን ያሸነፈ ሰው ነው ብሎ አንድ game አዘጋጀ። Game ኡንም በሚያሳዝን ሁኔታ አዲሱ ፊሊፕ ያሸንፋል። የፈረደበት አሮጌው ፊሊፕም ስሙ ቴንዲ ይሆናል። አመሻሹ ላይ ፊሊፕ በጣም ተበሳጭቶ ካሮልን እንጠጣ ሊላት ቤቷ ይሄዳል። ካሮል ግን በጣም ዘንጣ ፊሊፕ ጋር ልትሄድ እንደሆነ ነገረችው። የቤቷን በርም እንዳስተካከለላት ትነግረዋለች። ቴንዲ እንኳን ቀን በቀን አስተካክለልኝ ብትለውም ለሳምንታት የቤቷን በር አላስተካከለውም ነበረ። በዚህ ሰዓት ግን አዲሱ ፊሊፕ አስተካክሎላታል። በቀጣይ ቀን ጠዋት ላይም ለአዲሱ ፊሊፕ ላሚቷን ያሳዩታል። ላሚቷም የካሮል መኝታ ቤት ውስጥ ነበረች። ቶድም ወዲያው እቺ ላም መውጣት አትችልም ሲል ተናገረ። በሚያሳዝን ሁኔታ ግን ፊሊፕ ላሚቷን ያወጣታል። ሁሉም በዚህ ሰዓት በቶድ አባባል ያፍራሉ። ፊሊፕን አንተ ጀግና ነህ እያሉም ሴቶቹ እሱን ማወደስ ጀምረዋል። ሁሉም ሴቶችም ከአዲሱ ፊሊፕ ጋር ቅርርብነት ሊፈጥሩ የእሱንም ሀሳብ ለመስረቅ ተፍተፍ እያሉ ነው። እሱ ግን ካሮልን ነው ዝም ብሎ የሚያያት። ካሮልንም በጣም ነበር የወደዳት። ይሄንን ቴንዲ ሲመለከት በጣም ተበሳጨ። ካሮልን ከልቡ ነበር የሚወዳት። ምክንያቱም ከማንም ይልቅ ቀድማ የነበረችው ከሱ ጋር ካሮል ብቻ ነበረች። ለዛም ካሮልን በጣም ያከብራት ነበረ። ወዲያውም ቴንዲ አንድ ሀሳብ ይመጣለታል። እሱም አዲሱን ፊሊፕ እኔ ቤት እረፍ ሲል ነገረው። አለበለዚያ የካሮል ቤት እንደሚያርፍ ያውቅ ነበረ። በቀጣይ ቀንም ፊሊፕ እቃውን ሰብስቦ የቴንዲ ቤት መጥቷል። ከቴንዲ ጋርም አንድ ላይ መኖር ጀምረዋል። አዲሱ ፊሊፕ ራቁቱን ቤት ውስጥ ጡንቻውን እያሳየ ሲዘዋወር ቴንዲ በጣም ተበሳጨ። እሱም ወደዛ መጠጥ ቤት ሄደው ጡንቻውን ለኳሶቹ ጓደኛቸው ያሳያቸዋል። እነሱም አሪፍ ነው ጎበዝ ነው እያሉት እንዳበረታቱት ነገር ይሰማዋል። እቤትም ቲሸርቱን አውልቆ ፊሊፕ ፊት ለፊት መሄድ ጀመረ። በዚህን ሰዓት ግን ኤሪካ ትመጣለች። እሷም በጣም ተደናግጣ ቴንዲ ልብስ እንዲለብስ አረገችው። በቀጣይ ቀን አዲሱ ፊሊፕ ትልቅ መኪና ሰፈር ውስጥ እያዘዋወረ ነው። ከኋላ ሜሊሳን ጭኗት ነበረ። ቶድም ይሄን ሲመለከት በጣም ተበሳጨ። ሜሊሳ ጋር ሄዶ ፊሊፕን እንዳታምኙ፣ ፊሊፕ የሚታመን አይነት ሰው አይደለም እያለ ለሜሊሳ ይነግራታል። ካሁን በኋላም ከአንቺ ጋር ያለኝን ግንኙነት አቁሜያለሁ፣ ካሁን በኋላ አጠገቤም እንዳትደርሺ ሲል ነገራት። ሜሊሳም በጣም ተበሳጭታ በሩን ዘጋችበት። በሌላ በኩል ሴቶቹ ሁሉም ፊሊፕ እንዲወዳቸው ከስርስሩ አይጠፉም። እሱ ግን ካሮልን ብቻ ነበር የወደዳት። አመሻሹ ላይም ሁሉም ተሰብስበው ድጋሚ ህግ ማውጣት ይጀምራሉ። በዚህን ሰዓት የአሜሪካ ፕሬዝዳንትን መምረጥ ጀመሩ። ሁሉም ቴንዲን ከስልጣኑ ላይ አወረዱት። በዚህኛው ጊዜ ፕሬዝዳንታቸው አርገው የመረጡት ፊሊፕን ነበረ። ፊሊፕም ወዲያው ከዚህ በኋላ ቴንዲ የእኛ ሰፈር ኃላፊ አይደለም ብሎ ቴንዲን ከስልጣኑ አወረደው። ቴንዲም በጣም ተበሳጭቶ እዚህ አካባቢ የእርሻ መሬት አለኝ፣ እሱን አርሰን እህል መብላት አለብን፣ እንደዚህ ካረግን አሪፍ ኑሮ እንኖራለን እያለ ለሁሉም መናገር ጀመረ። የቴንዲ ሀሳብ የሁሉንም ሀሳብ ሰርቆ ድጋሚ ፕሬዝዳንት ለመሆን ነበረ። ፕሬዝዳንቱ ፊሊፕ ግን ነገ የእርሻ መሬትህን ታሳየኛለህ ሲል ነገረው። ምስኪኑ ቴንዲም እርሻ መሬት የሚባል ነገር እንኳን አልነበረውም። በሌሊት ተነስቶም ያለኝ የሚለውን ትራክተሩ እንዲሰራለት መጎርጎር ጀምሯል። ፊሊፕም ሌሊቱን ሙሉ እየጎረጎረ ይነጋለታል። በጠዋትም ቶድ ወደሱ እየሮጠ መጥቶ እንዲህ ብሎ ይነግረው ጀመረ። እንግዲህ አንተ ትላንትና ቤት ስላልነበርክ ፊሊፕ ከሁሉም ሴቶች ጋር ሲተኛ ነበረ፣ ከኔ ሜሊሳ ጋር እንኳን ሳይቀር እያለቀሰ ተኝቷል ብሎ ይነግረዋል። ይሄን ሲሰማ ቴንዲ በጣም ተበሳጨ። አይዞክ በቃ እናስመልሳለን ሴቶቻችንን ብሎም ወደ ካሮል ቤት ያቀናል። ካሮልንም ከፊሊፕ ጋር ተኝተሻል እንዴ ሲል ይጠይቃታል። ካሮል ግን ቶድ እየቀለደ መሆኑን ነገረችው። ሜሊሳ ግን ሻወር ታጥባ ከፊሊፕ ቤት እየወጣች ነበረ። እሷ ግን ሙቅ ሻወር የፊሊፕ ቤት እንዳለ ለዛም ሻወር እንደገባች ነገረቻቸው። በሌላ በኩል ቴንዲ ትራክተሩ አልሰራ ብሎት ሌሊቱ ሙሉ በእጁ ሲያርስ ነበር ያደረው። የልፋቱንም ፍሬ በጠዋት ለፕሬዝዳንቱ ፊሊፕ አሳየው። ፊሊፕም ጎበዝ ነህ ብሎ ቴንዲን አደነቀው። ከዚህ በኋላም አርሰን እንበላለን ብለው ተስማሙ። ቴንዲም በፊሊፕ አነጋገር በጣም ተደሰተ። ፊሊፕንም መውደድ ጀምሯል። አመሻሹ ላይ ለፊሊፕ ያለው ጥላቻ ድጋሚ ተነሳ። ምክንያቱም ዛሬ ፊሊፕና ካሮል አንድ ላይ የእሷ ቤት እያደሩ ነበረ። በዚህም የመንደሩ ሴቶች ሁሉም ሰው በጣም ተበሳጭቷል። ቴንዲም በሌሊት በጣም ተበሳጭቶ ከእንቅልፉ ይነቃል። ቶድንም ጠርቶት እሳት አያይዘው ነገ ጧት ፊሊፕን እንደፈዋለን እያሉ መነጋገር ጀምረዋል። በነጋታውም አዲሱ ፊሊፕ ሶላር ተጠቅሞ መብራት ሊያበራ እየሞከረ ነው። በተመሳሳይም ቶድና ቴንዲም እሱን እየተከታተሉት ነው። ሊገሉትም ማታ አስበው ነበረ። በዚህም ሰዓት ግን ቶድ ሀሳቡን ቀየረ። ሰውን መግደል የለብንም ሲልም ለቴንዲ ነግረዋል። ቴንዲም ወዲያው በጣም ቀላል እንደሆነ ነገረው። ወደ በረሃ ይዘነው ሄደን እዛ እሱን ትተን መምጣት እኮ ነው ሲል ለቶድ ይነግረዋል። ቶድም ወዲያው ከዚህ በፊት ቴንዲ እንደዚህ አድርጎ ስለነበረ ትዝ አለው። ያኔ ለካ ልትገለኝ ነበር ብለው መጨቃጨቅ ይጀምራሉ። ወዲያውም ቴንዲ ድምፁን ከፍ አድርጎ ፊሊፕን እንደሚጠላው ተናገረ። ፊሊፕ ግን ይሄንን ከሩቅ ሆኖ ሰምቷቸው ነበረ። ቴንዲም ወዲያው እየተበሳጨ ወደ ካሮል ቤት ያቀናል። ካሮልንም ደግሞ መች ነው ፊሊፕን ያገባሽው ሲል ጠየቃት። እኔ እንግዲህ አንድን ሰው ካላገባሽ በስተቀር አብሬው አልተኛም ስትይኝ አስታውሳለሁ። መች ተጋብታችሁ ነው ሲልም ይጠይቃታል። እሷም ያኔ እኮ የኔና ያንተ ሀሳብ ልጅ መውለድ ነበረ፣ የኔና የእሱ ግን ልጅ ምናምን ነገር የሌለበት ነው ስትል ነገረችው። ቴንዲም በጣም ተበሳጨ። እኔ ልጅ ያኔም አልፈልግም ነበረ፣ ይህንን ቃል ብትነግሪኝ ያኔ ጥሩ ነበር ብሎ ለካሮል ይነግራታል። ካሮልም ወዲያው እኔ አሁን እንግዲህ ከፊሊፕ ጋር ነኝ፣ ከአንተ ጋር የምጨቃጨቅበት ሰዓት የለኝም ብላ ቴንዲን ትታው ትሄዳለች። ቴንዲም ወደ ቤቱ ሲያቀና ፊሊፕ እቃውን ሰብስቦ እየወጣ ነው። ፊሊፕም ለቴንዲ እንዲህ ሲል ነገረው። ቅድም ከቶድ ጋር በጣም ነው የምጠላው እያላችሁ ስታወሩ ሰምቻለሁ እና እኔ ካሁን በኋላ ከአንተ ጋር አልኖርም፣ ካሮልንም በጣም ነው የምወዳት፣ አጠገቧ ድርሽ እንዳትል ብሎ ቴንዲን አስጠንቅቆት ወደ ካሮል ቤት አቀና። ቴንዲ በጣም ተበሳጭቶ እዛ የፈረደበት መጠጥ ቤት ይሄዳል። እዛ ደርሶም ለኳስ ጓደኞቹ እንግዲህ አሁን ካሮልን በጣም ፈልጋታለሁ፣ አሁን እሷ ሌላ ፍቅረኛ ስለያዘች አይደለም፣ ከመጀመሪያም እሷ ብቻ ነበረች የምትቀርበኝ እያለ ከነሱ ጋር ማውራት ጀምሯል። ወዲያውም በጣም ብዙ ጌጣጌጦችን ይዞ የእሷ ቤት ይሄዳል። ፊት ለፊቷም ዘርግፎ ውሰጂውና አብረሽኝ ሁኚ ሲል ይጠይቃታል። በሚያሳዝን ሁኔታ ግን ከኋላ ፊሊፕ መጥቶ ካሮልን አቀፋት። ቴንዲም እንደፈረደበት እድሉን እያማረረ ወደ ቤቱ ይሄዳል። ምሽት ላይ መላ ቡድኑ ተሰብስበው ማውራት ይጀምራሉ። ካሮልም ሁሉም ፊት ለፊት ቆማ ፍቅረኛዬ አዲስ ግኝት አግኝቷል ስትል ነገረቻቸው። እሱም ሶላር ተጠቅሞ መብራት ነበር የፈጠረው። ከቴንዲ በስተቀርም ሁሉም ሲመለከቱ ተደስተዋል። ቴንዲም ወዲያው መብራቱን ገፍትሮ ሰበረው። ይህንን የተመለከተው ፊሊፕ በጣም ተናደደ። ቴንዲም ቆሞ እኔ አይደለሁም ብሎ መከራከር ጀምሯል። ወዲያውም ቶድ ተነስቶ አንተ እኮ ልትገለኝ የነበርክ ሰው ነህ፣ ምን አይነት ጨካኝ ጓደኛ ነህ እያለ ቴንዲን መውቀስ ጀመረ። ሁሉም ሴቶችም ተራ በተራ እየተነሱ ቴንዲን መውቀስ ይጀምራሉ። ወዲያው የአሜሪካ ፕሬዝዳንት የነበረው ፊሊፕ አንድ ውሳኔ አስተላለፈ። ቴንዲንም እንግዲህ ከዚህ ከተማ ሂድና ጥፋ፣ መቼም እንዳትመለስ ሲል ይነግሩታል። ቴንዲ ግን ብቸኛ እዚህ ከተማ የነበረ ሰው ነው። ሰው ለማግኘትም በጣም ብዙ ጊዜ ጸልዮ ነበረ። በዚህኛው ሰዓት ግን ምን አይነት የተረገሙ ሰዎችን ያገኘሁት ብሎ እየሮጠ ቤት ውስጥ ይገባል። በሩንም እንዳይከፍቱበት በጣም ብዙ ወንበሮችን ደረደረ። እዛው ቤት ውስጥም 3 ቀናት ያልፉታል። በዚህም ካሮል በጣም ተጨነቀች። ፍቅረኛዋ ፊሊፕንም ይቅርታ አድርግለት ስትል ነገረችው። ፊሊፕ ግን ደረቅ ስለነበር ይቅርታ አላረግለትም ሲል ይነግራታል። ካሮልም በጣም አዝናላት የቴንዲ ቤት ማታ ላይ ትሄዳለች። እሷም አሁን መውጣት ትችላለህ፣ ይቅርታ አድርገንልሃል ስትል ትነግረዋለች። ቴንዲም እውነት መስሎት ሴቶቹም ሁሉም ሰዎች የተሰበሰቡበት ቦታ ላይ ይሄዳል። ሁሉም ድጋሚ ቴንዲን ሲያዩት በጣም ተደሰቱ። በሚያሳዝን ሁኔታ ግን ፊሊፕ ቴንዲ ላይ ይዘልበታል። በቀጣይ ቀንም ፊሊፕን እጅና እግሩን አሳስሮ በአንድ መኪና ጭኖ ወደ አንድ በረሃ ይዞት መሄድ ጀመረ። ፊሊፕንም አንድ በረሃ ላይ ለ2 ቀን ብቻ የሚበቃው ምግብ ሰጥቶ ትቶት ይሄዳል። ፊሊፕ መጥቶ የሚረዳው ሰው ካላገኘ ሞቶ መቅረቱ ነበረ። በሌላ በኩል ሜሊሳ የቶድ ቤት ትሄዳለች። እሷም ላደረገችው ነገር ሁሉ ይቅርታ ጠየቀችው። አብረው መኖር እንደምትፈልግ ነግራው ተቃቅፈው ይታረቃሉ። በሌላ በኩል ፊሊፕም ለ2 ቀን የተሰጠውን ምግብ በ20 ደቂቃ ውስጥ ጨርሰዋል። በቃ አለቀልኝ ብሎም እዛው ተኝቶ ማልቀስ ጀመረ። ወዲያውም በሚያስደስት ሁኔታ አንድ የኳስ ጓደኛው ወደሱ ይመጣል። ቀና ብሎ ሲመለከትም ካሮል ጓደኛውን ይዛለት መጥታ ነበረ። እሷም ለቴንዲ በጣም ብዙ ምግቦችን ይዛለት መጥታ ነበረ። ለሱም እንዲህ ብላ ትነግረው ጀመረ። እኔ እንግዲህ ከፊሊፕ ጋር መኖር አልፈልግም። ፊሊፕ በጣም ጨካኝ ሰው ነው። አንተ እንኳን እንድትሞት በረሃ ላይ ትቶ ሄዷል። አንተ ግን ያኔ ቶድን ትተህ መሄድ አቅቶሃል። አንተ በጣም የዋህ ሰው ነህ ስትል ነገረችው። ፊሊፕም ስህተት እየሰራሽ ነው ሲል ይነግራታል። እሷም በጣም እንደምትወደው ነገረችው። አብረው ለመኖር ሁለቱም ይታረቃሉ። በመኪናዋ ገብቶም ሌላ ከተማ ሄደው በደስታ አንድ ላይ ለመኖር አሰቡ። በመኪና ውስጥም በደስታ ሲጓዙ እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን The Last Man on Earth የተሰኘው ፊልም እንዳያችሁት ተጠናቋል። ከተመቻችሁ ቪዲዮውን like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። ለፊልሙም ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን።
በቀጣይም አዲስ ተከታታይ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።